ቤተሰቦችን ራሱ ለሱ እንትን እያልኩ እሱን እየረዳሁ ማለት ነው። ብርሽ የት አለ ሲሉኝ አለ እላቸዋለሁ። እኔ ግን አንድ ቀን እንትን ብዬ አላቅም፣ ለራሴም ብዬ አላቅም። ከዛ አልነግረኝ አለ። ለምንድን ነው ብዬ መቼ ትመጣለህ፣ መቼ ጅዳ ትገባለህ እያልኩ ጨቀጭቀዋለሁ። እሺ እገባለሁ፣ ችግር የለውም አሁን እችን ልስራ ብዬ ነው ይለኛል። ለካ እሱ ኢትዮጵያ ሆኖ ነው።
ቅዠት ነው አቤት የኔ ጌታ።
ቤተሰቦችን ራሱ ለሱ እንትን እያልኩ እሱን እየረዳሁ ማለት ነው። ብርሽ የት አለ ሲሉኝ አለ እላቸዋለሁ። እኔ ግን አንድ ቀን እንትን ብዬ አላቅም፣ ለራሴም ብዬ አላቅም። እና ማለት ነው እንደዛ ሲነግረኝ ማለት ነው በቃ ከውስጤ ነው በቃ እኔ እንጃ አለቀስኩ። በጣም ተሰማኝና ለምን በቃ ራሴን አሳልፌ ሁሉን ነገር ትቼ ለእሱ ብዬ እየኖርኩ ነው። ለሱ እሱን ከምንም በላይ ከራሴ አብልጬ እየወደድኩት እያፈቀርኩት በቃ እኔ እንጃ ከነ ስሙ ራሱ ስሙን እንኳን አንድ ቀን በስሙ ጠርቼው አላውቅም። ፍቅር ማር ነው ምለው፣ ሀያቲ ነው ምለው እና አንድ ቀን በስሙ ጠርቼው አላውቅም። ለካ ፊት ድሮ መጀመሪያ ስልኩ እኔ ስደውል እንዳይሰራ እሱ ሲደውል እንዲሰራ የሚያደርገው ለካ ጓደኛው ጋር ኑሮ ነው። እኔ ግን አምኜው ማለት ነው ረዳዋለሁ። ያው እኔ አሁን መርዳቴን ልናገር ወይም ላስታውቅ ብዬ ሳይሆን እንዲያው በቃ ሁኔታውን ማለት ነው። ከዛ እንደዛ ልጁ ሲነግረኝ በቃ እኔ እንጃ የወደድኩትን ያህል ራሴን ጠል አድርጌ ስወደው የነበርኩትን ያህል ከውስጥ ውልቅ ብሎ ውጥት አለ። በቃ እሱ አልመስለኝ አለ። በቃ ፎቶውን ራሱ አንስቼ አውጥቼ አየዋለሁ። በፍጹም እኔ እንጃ አይመስለኝም። በቃ እኔ እንጃ እንዴት እንደምወደው ልገልጸው እኔ ከቃላት አይገልጸውም። በቃ እንዴት እንደምወደው ማለት ነው። እሱም ይወደኝ ነበር ግን አላቅም። ይወደኛል ማለትም ይከብዳል ደግሞ ራሱ እና ለጥቅምም ይሆናል አላቅም እኔ እንጃ። ከዛ እንደዛ ብዬ ነገረኝ። በቃ በጣም ተሰማኝ። ግን ያም ሆኖ እዚህ ዝም ብሎ ስለነበረ ስራም ስላልነበረው ዝም ብሎ ነው የነበረው። ሲሄድም እኔ ነኝ የምረዳው፣ ሲፈልግም ይደውላል። የፈለገውን ያለኝን ለምን በቃ እኔ እሱ እንዲከፋ አልፈልግም። ለምን ከአንዴ ሁለቴ ተያዘ፣ ለምን እኔን አገኛለሁ ብሎ በእኔ ስበብ ተያዘ። እና ሰዎች ሁሉ ራሱ ምን ይላሉ? እሷን አስበብ ይሉኛል። እና እኔ እሱ እንዲሰማው እንትን እንዲለው እንዲያመው አልፈልግም። እኔ ልጎዳ እንጂ እሱ እንዲጎዳ አልፈለግኩም ነበረ። ስለዚህ ያለውን ሁሉ ልክለት ነበረ። ምንም እንደዛ ውስጤ እንትን ቢሰማውም ከዛ ደውዬ ጠየቅኩት። ስጠይቀው ይቅርታ አለኝ። ደግሞም ድሮ ነው እንጂ አሁን አይደለም። ሲጀመር ደግሞ በፉክክር በልክ ነው እንጂ የሆነ ነገር የተወሰነ ቀን ነው እንጂ ለረዥም ጊዜ አልነበረም አለኝ። ይቅርታውን ብቀበልም ማለት ነው በቃ እኔ እንጃ ውስጤ አልመለሳል። ፎቶውን ሁሌ እያወጣሁ አየዋለሁ። እኔ እንጃ ያ ሰው አይደለም፣ ያ ሰፍ ብዬ ለማየት የምጓጓለት ሰው አይደለም። በቃ እኔ እንጃ ድሮ ራሱ ፎቶ ላክልኝ ካልኩት ቢሞት አይልክም። ቢሞት በቪዲዮ ራሱ ልደውል ብዬ ከደወልኩ ይዘጋብኛል። በቃ እኔ እንጃ አንድ ነገር መጨቀጭቀው ነገር ቢኖር በቃ ፎቶ ላክልኝ ብዬ ሁልጊዜ ጨቀጭቀዋለሁ። ለምን በቃ እኔ እንጃ ስለምወደው ስለማፈቅረው እሺ ፎቶ ቢልክልኝ አልጠላም። ግን እሱ ያለኝን ሁሉ አደርጋለሁ። ግን እሱ በፍጹም ለእኔ ግልጽ ሆኖ አይቀርበኝም። የውስጡን አያናግረኝም። ሀሳቡን ምናምን ምንም የሚያዋየኝ ይሄ ነው ብሎ የሚያናግረኝ ነገር የለም። ግን ያቺ ዝምታው ግን ውስጤን አንድ ቀን እንደምትሰብረው ልቤን እንደምትሰብረውና እንደሚያደማው አይምሮዬ ይነግረኝ ነበረ ማለት ነው። ከዛ ያው እንደዛ እየሆነ ያ ጊዜ ስሰማ እንደዛ ሁኜ ስሰማ በቃ እኔ እንጃ አላቅም፣ በጣም ተሰማኝ። ለምን ዝምታው አንድ ቀን ልቤ እንደምታደማው ስለማውቅ ስለነበረ በቃ የዛን ጊዜ አወቅኩት። ከዛ ደውዬ ስጠይቀው ይቅርታ አለኝ። ግን ይቅርታ ቢለኝ ሊመለስልኝ አልቻለም። በቃ ልክ ሰው ውሃ ጠምቶት ወይም እርቦት በቃ አለ አይደለ እንትን የሚለው ቁርጥ የሚያደርግለት ነገር እኔ እንጃ አላቅም። በጣም ተሰማኝ፣ አለቀስኩ። እመኝኝ ይለኝ ነበረ። እመኝኝ ከአንቺ ውጭ ሌላ አላቅም፣ እመኝኝ ይለኛል። ከዛ አምናሃለሁ አታምኚኝም እንዴ ይለኛል። አምናሃለሁ ግን እሱ ያው ወንድ ልጅ ነው፣ ብዙ ነገር ያውቃል። እኔ ነኝ ምንም እሱን ያው አንደኛ ድሮም አላውቅም ነበር፣ ግን ከሱ ጋር ተዋወቅኩ በኋላ ደግሞ ጭራሽ ማንነቴን ረስቼ በቃ ከሱ ጋር አብጃለሁኝ። ከዛ በቃ እሱ እንደዛ ይቅርታ አለኝ። ውስጤ ለመመለስ የድሮውን ፍቅር ለመመለስ ፎቶውን አውጥቼ ያለሁ አይመጣም፣ በቃ አልመጣልኝ አለ የመጨረሻ ማለት ነው። እዛ ሆኖ የፈለገውን ላኪ ይላል። እኔ እመልካለሁ 15,000 በኢትዮጵያ እመልካለሁ፣ 14,000 እመልካለሁ፣ 10,000 እመልካለሁ። ያንን ግን ምን እንደሚያደርገው አላውቅም። ከዛ ሶስተኛ ደግሞ እመጣለሁ አለኝ። እመጣለሁ አለኝ። እንዳትመጣ አልኩት። እኔ 5 ሳንቲም የለኝም፣ ያው ዝም ብዬ እሰራለሁ፣ አጠፋለሁ። በቃ ለእኔም ሳይሆን እኔ ለሱም እንትን አልኩ ብዬ ማውራት አልባ አይጠበቅብኝም። ግን በቃ ነገሮች ማለት ነው እና እመጣለሁ ይለኛል። እንዳትመጣ ከእንግዲህ በኋላ እዛው እናትህ ጋር ቁጭ በልና ስራ የምትሰራ ከሆነ ስራ አልኩትኝ። አሁን ልምጣ በቃ የመጨረሻ አለኝ። እኔ አንቺ እዛ ሆነሽ እኔ እዚህ ሁኜ መኖር አልችልም አለኝ። እንዴት ትመጣለህ አልኩት። በቃ ግድ ነው መምጣት አለብኝ። አሁን ኢንሻአላህ እንገናኛለን አለኝ። እሺ አልኩትኝ። ከዛ ታመመ። በሰዓቱ ደግሞ ታመመ፣ ልብ ድካም አለበት፣ ተቀሰቀሰበት። ምክንያቱም ተራራ ላይ ስለሆነ ሲወጡ ሲወርዱ የሚሰሩት እዛ ደንበር ላይ ሁለተኛ የተያዘ ጊዜ ታሞ ነበር የሄደው። በጣም ደክሞ ነበረ። እና እኔም እሱ ውስጡ እንዲነካ አልፈለኩም። በእሷ ምክንያት ተይዤ በእሷ ምክንያት እንዲህን ሁሉ ፈተና አየሁ ብሎ እንዲሳቀቅ እንዲአስብ አልፈለኩም። ሄዶ ሲታመም በቃ እመጣለሁ ሲል እዛ ተመርምረህ ድነህ ካልሆነ በስተቀር መምጣት አያስፈልግም አልኩት። እሺ አለኝ። እሺ በቃ ብዬ ከዛ በኋላ ሆስፒታል ሄዶ እንትን ሲል ያው አሁን ራሱ እንዲያውም ደህና ሁነሃል፣ ድሮ ግን ቆስሎብህ ነበረ፣ ልብ ላይ የልብ ቁስለት አለብህ፣ ስለዚህ አሁን ደህና ነህ አሉት። ምክንያቱም ደህና የሆነው ያው እረፍት ስላደረገ ትንሽ እዛ ደንበር ላይ ተራራ ነበር እየወጡ እየወረዱ እየሮጡ ፖሊስ እያሯሯጣቸው ራሱ እንደዛ እየሆነ ነበረ እንትን ያሉት ሲሰሩ የነበሩት ከሞትም እያመለጡ ማለት ነው። ከዛ ዳንና ና አልኩት። ተመርምሮ ቁስሉ ሳይሻለው ከኒናውን ይዞ ጉዞ ጀመረ። ከዛ ጉዞ ሲጀምር ጅቡቲ እንዳትመጣ እያልኩት ጅቡቲ ሆኖ ደወለልኝ። ከዛ ሲደውልልኝ እንግዲህ ተደብቄው የሄድኩት ልጅ እሱ እዛ ስራ ቦታ እንዳለሁ እንጂ እኔ ርቄን መሄዴን አያውቅም። እና በጣም እሱ ከሄደማ ብሎ እኔ ፍቅር ይዞታል እኔ ጋር ማለት ነው። እኔ ደግሞ ያለሁት ሌላ ቦታ ነው። እሱ ፍቅር ይዞታል እና በጣም ይወደኛል። ከዛ ልጁ መጣሁ ብሎ ጅቡቲ ይደውላል ስራ ላይ እያለሁ ሲመጣ እንግዲህ ከልጁ ጋር ብዙም አይዋደዱም ጓደኛዬና ይሄኛው ልጅ ማለት ነው። ድሮም ለዛ ነው እንዳትሄዱ ወደዛ ብሎ የነበረው ማለት ነው። ግን ሌላ አማራጭ ስለሌለ መሄድ ነው ወደ ልጁ ቦታ ማለት ነው። ከልጅቷ ጋር ያው መጣን። ያው ነገሮች በጣም ተወሳሰቡ። ከዛ ከሱ ጭቅጭቅ ለማምለጥም ርቄ ሄድኩኝ። ርቄ ከሄድኩ በኋላ ከአረቦች ጋርም ስምምነት አልፈጥር አልኩ። በቃ ሴትዮዋ በጣም ትልቅ ሴትዮ ነች፣ ወፍራም ናት፣ ብዙ በሽታ አለባት እና ስትነሳ ስኳር በሽታ ስላለባት ስትነሳ ካልጋው እጇን ስቦ የሚያነሳት ሰው ያስፈልጋል። ስለዚህ እዛ ከሄድኩ በኋላ ርቄ ከሄድኩ በኋላ ማለት ነው በቃ በጣም ይሄ የበር እንትን አለ አይደለም የሚጠራበት አለ፣ ጀረስ ይሉታል በአረበኛ አላቅም በአማርኛ። እና እሱን ክላሴ ላይ እያደረጉ ስትፈልገኝ እንደዚህ ነክታ ታጮኸዋለች። እና እኔ እንቅልፍ ውስድ ሲያደርገኝ አይኔ ክድን ሲል እሷ ትነሳለች። እሷ ሰውነቷን ጣል ካደረገች ወዲያው ትተኛለች፣ እንቅልፏን ትጨርሳለች። እኔ አይምሮዬ በቃ በየ2 ሰዓቱ ሽንት ቤት ትሄዳለች። በየ2 ሰዓቱ በቃ አንዴ ነቅቼ ደግሞ ሁለተኛ ለመተኛት ረዥም ጊዜ ያስፈልገኛል። ቶሎ እንቅልፍ አይወስደኝም። እንቅልፍ ሲመጣኝ እሷ ትቀሰቅሰኛለች። ከዛ አይምሮዬ በቃ እየተበላሸ መጣ። እንቅልፍ ምንም መኝታ የለም፣ ቀን የለኝም፣ ማታ የለኝም። ስለዚህ አይምሮዬ በጣም እየተበላሸ እየተዘናጋ መጣብኝ። ከዛ እሷን መናገር ጀመርኩ። በጣም ተበሳጨሁ። በቃ ፈራሁኝ፣ አንድ ነገር አደርጋታለሁ ብዬ ማለት ነው። በቃ እንቅልፍ የለኝም። ስራ ባይኖርም ቀን አያስተኙም። ቀንም ሆነ ሌሊት መጣራት ነው በቃ እሷ ማለት ነው። ከዛ እሷን የተናገርኳት መጣሁ። ከዛ አሰብኩኝ እናንተ እንዴት ነው መሆን ያለብኝ? እኔ እንግዲህ ስራ ትቼ እንዳልሄድ አስቸጋሪ ነው። ያቺ ጓደኛዬ ደግሞ በመሀል ከተከራየችባት ልጅ ጋር ተጣልታለች። የት ትሆኛለሽ አለች። በቃ ያን ልጅ ደግሞ ወንዶች የጭፈራ ቤት ነው ደግሞ እንዴት ብዬ ነው መሄድ ያለብኝ? እንግዲህ በቃ እኔ እንጃ አላቅም። ከዛ የጓደኛዬ ጓደኛው አለና ደወልኩና ቤት ምታውቅ ካለ ያዝልን አልኩትኝ ከጓደኛዬ ጋር። እሷም ልወጣ ነው በቃ እሷ ጋር አልኖርም አለችኝ። እሺ ብዬ ከእሷ ጋር ደውለን አነጋገር ነው። ከዛ እሱ ለካ እኔ ጋር ሲያወራ ሂዶ ለሰው ምን ይላል? እኔ ፍቅረኛዬ ናት፣ አፈቀርኳት፣ ትወደኛለች፣ እወዳታለሁ፣ አሁን ልትመጣ ነው፣ እረፍት ልትመጣ ነው፣ እኔ ጋር ናት ምናምን ብሎ። ከዛ ይሄ ወሬ ሲወራ ማን ሰምቷል? ተደብቄው የሄድኩት ልጅ። ከዛ 4 ወር ስቀመጥ አልሰማም ነበር፣ አያውቅም፣ ስራ ላይ ነኝ እያልኩት ነበር። ሲሰማ በጣም አበደ። እኛ ምን አድርገንሽ አለ። በቃ ለምን እኔ ሰው የለሽም ብዬ የምትፈልጊውን ነገር እያደረኩ ለምን አንቺ ርቀሽ ትሄጃለሽ? እኔ እሄዳለሁ ብትይ እንኳን እኔ አልከለክልሽም፣ ግን ለምን ተደብቀሽ ሄድሽ ብሎ በጣም ተናደደ። ከዛ እኔማ እንደዚህ እንደዚህ ችግር ላይ ነኝ፣ አሁን ራሱ ርቄ ብሄድም ምንም አልተመቸኝም። ጓደኛዬም በዛ እየተቆጣ ነው። ልጁ ደግሞ እኔ ጋር ኢጃዛ ወጥታለች ይላል። ይሄ ጓደኛዬ ጓደኛ ቤት ያዝልን ያልነው ኢጃዛ ወጥታለች ይላል። እኔ ደግሞ ያለሁት ሌላ ቦታ፣ ሰዎች የሚያወሩት ሌላ ቦታ። እሱ ይደውልና ከኔ ጋር እንጨቃጨቃለን፣ ሁሌ እንሰዳደባለን። ከዛ መጨረሻ ላይ እሱ መጣ። እኔ ከዛ ቦታ ተመለስኩ። በቃ እኔ አረቦችን እየተናገርኳቸው እየተሳደብኩ መጣሁኝ። ምለውን እንኳን አላቅም። ለምን እንቅልፍ የለኝም 24 ሰዓት በቃ። አይ እና ልጁ ነይ ብሎ ተመለስኩኝ። የትም መሄድ አልችልም። እኔ የበለጠ ችግር ላይ ልወድቅ ሆንኩኝ። ጓደኛዬ አልቀበልሽም ቦታም የለኝም አለች። ከዛ በኋላ ያኛው ደግሞ የጭፈራ ቤት ነው፣ ወንዶች ሞልተዋል። ቢከፋ ቢበጅም ይሄ ያወቅኩት ይሻላል ብዬ ተመልሼ መጣሁ። ተመልሼ ስመጣ እሱ መጣሁ ብሎ ሶስተኛ መጥቶ ደወለልኝ። የመን ገብቶ የታክሲ 2000 ምናምን አዘጋጅ ብሎ ይደውላል። በሰዓቱ እጄ ላይ 5 ሳንቲም አልነበረም። ስራ ፈትቻለሁኝ። ላኪ ብሎኝ በፊት እንዲመረመር ብዬ በኢትዮጵያ 14,000 ብር ልኬለታለሁ። ያ ተመርምሮ ምን ብሎ መጣ። ከዛ ማን ያበድረኝ? ሰው የለኝም። እኔ እሱን ልጎዳው አልፈለኩም። ማን ያበድረኝ? በቃ ማን ጋር ደውላለሁ? እሺ ማንን ነው ማስቸገር ያለብኝ? ይሄ ልጅ የልጅቷን ጓደኛ መጀመሪያ የተቀበለኝን ማለት ነው። ከዛ እሱ ጋር ነው ያለሁት። ተመልሼ እንደመጣሁ እሱ ጋር ነው ያለሁት። እሱን ደውዬ እንትን ስለው ፈልግልኝ አልኩት። አብሬው ነው ያለሁት። ፈልግልኝ ስለው ማን ያበድራል በአሁኑ ሰዓት አለኝ። ወይ እሱ ከሰው ጋር የሚቀርብ ቢሆን ዘመዶቹ ሞልተዋል፣ ዘመዶቹ እንትን ይሉት ነበረ። ግን ማን ነው ያለው? እኔም ደግሞ ከነሱ አላደርሰውም አልኩኝ። ለምን ስበቡ ሁሉ እኔ ነኝ። አላህ ጽፎታል። በቃ አንቺ ነሽ ያንቺ በአንቺ ነው እንዲሆነ ተብሎ ስሜ ሁሉ እየጠፋ ነው። እና እሷ ናት እኮ በእሷ ስበብ ነው የተያዘ፣ በእሷ ስበብ ነው የሄደ የመጣ የተንገላታ ይሉኛል ሁልጊዜ ማለት ነው። እኔም ደግሞ ከነሱ አፍ ወጥቶ ብንገናኝ ተገናኘን እሰዬ፣ ካልተገናኘን ግን በቃ ስራ ከሰራነ ብር ከያዘ ምንም አይቆጨኝም ባልገናኝም አልኩኝ። እና በቃ ማነው መክፈል ያለበት? እኔ ነኝ። በቃ 5 ሳንቲም የለኝም እኔ እጄ ላይ። እሱ መጥቶ እዛ ልወጣ ነው፣ መኪና ተዘጋጅቷል፣ አንቺ ብር አዘጋጅ ይለኛል። ልጁን ስነግረው ማን ያበድራል፣ የት ላግኝልሽ አለኝ። በቃ በጣም ተሳቀቅኩኝ። በቃ እኔ እንጃ አላቅም። እኔ እያደርኩ ይህ ስኳር እያደረ ሰውነቴን ይበላኛል። በቃ እኔ እንጃ ነገሮች በጣም እየተወሳሰቡ መጡ ማለት ነው። ከዛ እንደማንም ብሎ በሳምንቱ እሱ እየጮኸ እዛ በሳምንቱ ተረጋጋ ብዬ 2000 ስንት መቶ ነው ላኩኝ በሳውዲ ማለት ነው። ገባ ደንበር ላይ ሆኖ ደወለ ደርሻለሁ ብሎ። ከዛ ደርሻለሁ ብሎ ሲደውል እሺ ብዬ ከዛ ቀኑን ደውሎ በሁለተኛው ቀን የሆነ እንትን አለ የብረት አጥር አለ አይደል? የሾክ አጥር፣ እሱን ተሻግረው ነው እንግዲህ ደንበር የሚገቡት አልፈው ማለት ነው። በሁለተኛው ቀን ድንበሩን ሲያልፍ ተይዟል። አሁንም ሶስተኛው ማለት ነው። በቃ አላቅም። ሶስተኛ ተያዘ። ከዛ በኋላ ደወልኩለት። ከዛ ብር ካለሽ አስወጭኝ አለኝ። አሁን መውጣት ይቻላል አስወጭኝ አለኝ። ስንት ብር ነው ስለው እንደዛ የሚያስወጡት ደግሞ 4000 ምናምን ነው አለ። ጀዛን አካባቢ ነው እስር ቤት ያለ ነው። አስወጭኝ አለ። የፊቱ ስዳ አለብኝ ሰርቼ እከፍላለሁ። አሁንስ የት ነው ማመጣ? የት ላገኝ? 4000 ምናምን ብር የት ላገኝ? እኔ ችግር የለብኝም ሰርቼ እከፍላለሁ። ግን በቃ እሱ ከአንዴ ሶስት ጊዜ ሲያዝ በቃ እኔ እንጃ እንዴት ብዬ የት ላገኝ? ማን ጋር ደውዬ ብር አበድሩኝ እላለሁ። ሁለተኛ ሰው የለኝ ወይ እሱ ሰው የለው ወይ እኔ ሰው የለኝ። ሶስተኛ ተያዘ፣ አገሩ ገባ። እኔም እንደ ሰው ቋሚ ስራ አጣሁ። በቃ በጣም ተሰቃየሁ። ስራ ስገባ ወር 2 ወር በቃ ከዛ የዘለለ ስራ አላገኝም። ያቺ ሰርቼ የእሱ ናት። እናቴን እንኳን ብዙም ጊዜ እንትን አልላትም እና ሶስተኛ ተያዘ ገባ። ቋሚ ስራ ማጣው። ሰዎች ደግሞ እየደወሉ ከልጁ ጋር ነው ያለችው፣ ከእሱ ጋር ናት፣ ኢጃዛ ትወጣለች ትገባለች፣ በዚህን ቀን ገባች፣ በዚህን ቀን ወጣች ይሉታል። እሱ ደግሞ እኔ ጋር ደውሎ እንዲህ ነው እንዲህ ነው እንዲህ ነው፣ ሁልጊዜ እንጨቃጨቃለን። ሁልጊዜ በቃ እኔ በቃ ምንድን ነው ሲደውል መሳቀቅ ሆነ። ለምን እኔ በቃ ነገሮች አማራጭ ይሆኑኛል ብዬ የሚይዛቸው ነገሮች እንኳን አይደለም አማራጭ፣ እንዲያውም ከኋላቸው አዝለውት የሚመጡት ነገሮች በጣም እኔ እንጃ ከዚህ ነገር እንድወጣ የማያደርግ ማለት ነው። ከልጁ ርቄ እንዳልሄድ የማያደርግ ማለት ነው። ልጁ ደግሞ ምን ይለኛል? እኔ ላግባሽ በቃ እሱ ሄዷል፣ አንዴ ሄዷል ሄዷል፣ እኔ አገባሻለሁ ይለኛል። እኔ ደግሞ እሱ ስላለ ከአሁን በፊት እንዳትክጂ እንዳትክደኝ ስለተባባልነ ቃል ስለተገባባነ ከእሱ ጋር መኖር እኔ እሱን እንጂ ይሄኛውን ሀሳብ የለኝም። ከዛ ሄደ ጓደኛው ጋር ተቀመጠ። እናትህ ጋር ሂድ ስለው አሁንም አልሄድም አለኝ። ላኪ ያለኝ ላኩ። ሶስተኛ ተይዞ ሲሄድ በቃ ምንም ማድረግ አልችልም። አሁን እዛ እዛ ሆኖ ሁል ጊዜ ይጨቀጭቀኛል። ከልጁ ጋር ነው ያለሽው፣ እንደዚህ እኮ ነው የምትሰሪውን እኮ አውቃለሁ። በቃ ጠዋት ማታ የምትሆነውን እየደወሉ ይነግሩታል እሱ ማለት ነው። እኔ ደግሞ ከልጁ ልርቅ ብዬ ርቄ ሲሄድ እዛ የባሰ ችግር ላይ ወደቅኩ። አይምሮ የታመመ ስኳር በሽታ እየጨመረብኝ መጣ። በቃ እኔ እንጃ አላቅም። ጓደኛዬ ጋር እሄዳለሁ ብዬ ነበር አይደለም እኔ ልታስጠጋ እሷም ራሱ መውደቅ ያለችኝ። በቃ እኔ እንጃ አላቅም። ዙሬ ዙሬ የት ነው ማውቀው ስለሌለኝ ልጁ ጋር ነው መሆን ያለብኝ ማለት ነው። ልጁ ጋር ስሆን ደግሞ ለእሱ እየደወሉ ይነግሩታል። ስራ ስወጣ ስራም ደግሞ ቋሚ ስራ አግኝቼ ቢሆን ደግሞ ችግር አልነበረውም። ግን ቋሚ ስራ አልገጥመኝ አለ። በቃ ወር ከ2 ወር እንዲሁም አንዳንዴ በ20 ቀን የምወጣበት ሰዓት አለኝ። እኔ ስራው እንትን አለለኝ ብሎ ሳይሆን በቃ የማገኘው ስራ ትንሽ ቀን ፈላጊዎች ናቸው። ለረዥም ጊዜ የሚፈልጉ ሰዎች አያጋጥመኝም። በቃ ወይም ሰራተኛ ለእረፍት የሄደባቸው ሰዎች ወይም ደግሞ ጊዜያዊ ቤት ላጸዳ በቃ እንደዛ ነው። በቃ በጣም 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 ተወሳሰበብኝ። እሱ ሁሌ እየደወለ ይሄን እኮ አድርገሻል፣ ይሄን እኮ ሆነሻል፣ ይሄን ብለሻል፣ ይሄ ሆኖ ይሄ ወጣ ወረደ ይለኛል ሁልጊዜ ማለት ነው። እኔም ደግሞ ዝም እለዋለሁ፣ አልቅሼ ዝም እለዋለሁ። ድሮ በቪዲዮ ስደውል አያነሳልኝም ቢሞት ማለት ነው። አሁን ምን ያደርጋል? ያለሁበትን ቤትና ቦታ ለማወቅ በቪዲዮ ይደውላል። እኔ ለቤተሰቦቼ ብዬ ካርድ ሞላለሁ data። እሱ ሲደውል እኔ እሳቀቃለሁ። በቃ አከላቴ እያደረ ያልቃል። እኔ እሱ ደወለ ለምን ለመጋባት ነበረ ሀሳባችን፣ ግን በቃ አላህ አልሄድልን አለ ማለት ነው። አንድ ላይ ልንሆን አልቻልንም። አላህ ሊፈቅደው አልቻለም። እና በቃ እኔ እንጃ አላቅም። አሁን ሶስተኛ ቁጭ አለ፣ እዛ ሂዶ ገብቶ ቁጭ አለ ኢትዮጵያ ላይ እመጣለሁ አለ። አራተኛ እመጣለሁ ይለኛል። ከዛ ይሄ ሁሉ ሲሆን አንዲት ማቃት ጓደኛ የሚስጥረኛ ጓደኛ ደብቄያታለሁ፣ ሶስት ጊዜ መያዙን ማለት ነው። አልነገርኳትም፣ ግን አጠገቤ ያሉት ያውቃሉ። እሷ ሩቅ ናት፣ ጅዳ ትቀበለኛለች ያልኳት ናት ማለት ነው። እና እንደዛ ብሎ እነሱ ሶስት ጊዜ መያዙን አልነገርኳትም ነበር። ከዛም በኋላ ደግሞ እሷ ጋር ይደዋወላሉ እና እዚህ ያለ ይመስላታል። እሷ ስራ እንዴት ነው ምናምን ስትለው ስራ አሪፍ ነው ምንም አይልም፣ አንድ ቀን ስንሰራ አንድ ቀን ስናጣ ይላታልኝ። ከዛ ለእሷ እየደወለ የት ናት ይላታልኝ። የት ነው ያለችው? እኔ ተመልሼ እንደገና ወደዚህ ከመጣሁ በኋላ እሷ ደግሞ ዘመዶች አሉኝ ነይ ምናምን አለችኝ። እንግዲህ ሲሄድ ፍተሻ ያለፍኩት ከአረቦች ጋር ነው። ስመለስ ደግሞ በባስ ነው የመጣሁት የነበረ። የእንትን ወረቀት ፓስፖርት የለኝም፣ ግን ወረቀቱ የመኖሪያ ፈቃዱ አለ እጄ ላይ እና በሰዓቱ ኃላፊ ያላበላሸውም ነበር። እኔ እንጃ ከዛ አበላሽቶት ይሆናል ብዬ ፈራሁኝ እንዳልሄድ ማለት ነው። ከሄድኩም ደግሞ ከ3,000 ብር በላይ ነው ለታክሲ ማለት ነው። እና መጀመሪያ ሲሄድ አይሆንም አለች፣ ቦታ የለኝም አለች። አሁን ደግሞ እዚህ ከገባሁ ከነገሮች ውስጥ ከገባሁ በኋላ ደግሞ ነይ አለች። እንኳን 3,000 ብር አጠራቅሜ ልሰራ እኔ እንጃ በቃ አላቅም። ቤተሰቦች ራሱ አለኝ ይላችኋል፣ ብርሽ የት አለ ይላሉ፣ አለኝ ይላችኋል። ቡክሽ ላይ የት አለ ሲሉኝ እናቴን ላለማሳቀቅ ብዬ ቡኬ ላይ አለ እላታለሁ። ከዛ እቺ ጓደኛዬ ወንድሟ በባህር መጥቶ 1500 አበድራታለሁኝ። አጋጣሚ ሆኖ እጄ ላይ ነበረችኝ። ከዛ እሱን ራሱ እዛ ሆኖ ላኪልኝ ይለኛል። ላኪልኝ ሲል በእሷ ላይ ያለውን ሁሉ ልክለት ነበር። ቡኬ ላይ ግን 5 ሳንቲም የለውም። ስንት አመት ሆነ? 9 አመት ሆነ። ግን 5 ሳንቲም የለኝም። ከልጁ ጋር ስንት አመት ተፋቀርኩ? 7 አመት። ግን ልንገናኝ አልቻልንም። በቃ አላህ እንዳላደረግን አላደርገን አለ። ከዛ ያንን 1500 ለሱ በሷ እንዳለ በሷ ልትልክልኝ ሳስብ እሷን ደውሎ የት ነው ያለችው ይላታል። የት ነው ያለች? ስራ ቦታ ናት ወይ? የት እንዳለች አልትነግረኝም። እኔ ማታ ገብታ ጠዋት የእሷ ወሬ ይደርሰኛል፣ ጠዋት ገብታ እንደው ማታ የእሷ ወሬ ይደርሰኛል ይላታልኝ። እና እሱ ስለ እኔ ሲያጠና ይውላል። እኔ ደግሞ ነገሮችን ፈልጌ ወድጄ አቅጄ ሳይሆን በቃ ከነገሮች ልርቅ ስል እየባሰ እየጎተቱ እዛ ቦታ ያውሉኛል ማለት ነው። እና እሷን ሲጠይቃት ከዛ ሁልጊዜ ከኔ ጋር ይጨቃጨቃል። ከዛ አንተ ለምንድን ትጨቃጨቅ? ከፈለግ እሷ ደግሞ እዚህ ያለ መስሏት ማለት ነው። ከፈለግ መተህ ተጋቡ፣ አንድ ላይ ሆኑ። በሩቅ ሆነ ለምንድን ነው የት ነው ያለች፣ የት ወጣች፣ የት ገባች ትላለህ። የአረብ ሀገር ኑሮ አንተ ኑረህበት ታውቀዋለህ። ሰው የሌለው ሰው በጣም አስቸጋሪ ነው። የኔ ብሎ ያልያዘ ሰው በጣም አስቸጋሪ ነው። ስለዚህ ለምንድን ነው የምትጨቃጨቃት ትለዋለች። አይ እኔማ እመጣለሁ ይላታል። አልነገራትም 3 ጊዜ ተይዞ መሄዱን ማለት ነው። ከዛ በቃ ምን አለኝ፣ አራተኛ እመጣለሁ ይለኛል ደግሞ ማለት ነው። አራተኛ እመጣለሁ ያለኝ ከእንግዲህ በኋላ እኔ ኃላፊነቱን አልወስድም፣ እኔ ደክሞኛል፣